ጤና ይስጥልን ውድ ቻናላችን ተከታታዮች፣ እንደምን ቆይታችኋል? የመረጃ ሰዓታችን ላይ እንገኛለን። ለዛሬም የመራረጥንላችሁ መረጃዎች ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ሶማሊያ የኢትዮጵያ መንግስት ወደ ጁባላንድ ግዛት በሁለት አውሮፕላን ጦር መሳሪያ ልኳል በማለት ትናንት አዲስ ክስ አሰምታለች። ኢትዮጵያ የዜና እስከተጠናቀረበት ሰዓት ድረስ ለውንጀላው ይፋዊ ምላሽ አልሰጠችም። ሶማሊያ ኢትዮጵያ በጁባላንድ ጌዶ አውራጃ የጎሳ ግጭት እንዲፈጠር እያደረገች ነው በማለት ቅዳሜ ዕለት መክሰሷ አይዘነጋም። የሶማሊያ መንግስት ኢትዮጵያ ወደ ፑንትላንድ ግዛት ጦር መሳሪያ አጓጉዛለች በማለት ከጥቂት ወራት በፊት ተመሳሳይ ክስ አሰምታ ነበር። አማጺው የኦሮሞ ነጻነት ሰራዊት የኦሮሚያ ክልላዊ መንግስት በቅርቡ እጅ ሰጡ ያላቸውን ታጣቂዎች ከዓለም አቀፉ ማህበረሰብ የመልሶ ማቋቋሚያ ገንዘብ ሊጠይቅባቸው አቅዷል በማለት ወቅሰዋል። ቡድኑ ዓለም አቀፉ ህብረተሰብ መንግስት የቀድሞ ተዋጊዎችን ትጥቅ ለማስፈታት፣ ለመበተንና መልሶ ለመቀላቀል መርሃ ግብር ለሚያቀርበው የገንዘብ ድጋፍ ጥያቄ እጁን እንዳይዘረጋ ጠይቋል። መንግስት የገንዘብ ድጋፍ ካገኘ ጦርነቱን ለማራዘም ያውለዋል በማለትም ቡድኑ ስጋቱን ገልጿል። ቡድኑ ለክልሉ መንግስት እጅ ሰጡ የተባሉት የቀድሞ ታጣቂዎች የክልሉ መንግስት ራሱ ያደራጃቸው ታጣቂዎችና የተወሰኑ ከቡድኑ የተባረሩ የቀድሞ ታጣቂዎች ናቸው በማለት ቀደም ሲል መግለጡ ይታወሳል። የአዲስ አበባ ከተማ ፖሊስ ደግሞ ትናንት በከተማዋ የተለያዩ አካባቢዎች የተሰማው የእሩምታ ተኩስ ወደ ተሃድሶ ማዕከላት በተሽከርካሪዎች በማለፍ ላይ የነበሩ የኦሮሞ ነጻነት ሰራዊት የቀድሞ ተዋጊዎች የደስታ ተኩስ እንደነበር ምሽት ላይ ባወጣው መግለጫ አስታውቋል። ፖሊስ በተኩሱ ድምጽ ሳቢያ በከተማዋ ነዋሪዎች ዘንድ ድንጋጤና መረበሽ ተፈጥሮ እንደነበር ገልጿል። በነዋሪዎች ዘንድ ለተፈጠረው ድንጋጤና መረበሽ ይቅርታ የጠየቀው ፖሊስ ወደፊት ተመሳሳይ ክስተት እንዳይፈጠር ጥንቃቄና የማስተካከያ እርምጃ እንወስዳለን ብሏል። ከዚህ ጋር በተያያዘ ትላንትና መሰረት ሚዲያ ላይ የወጣውን መረጃ ደግሞ በተኩሱ አንድ ሴት መገናኛ አካባቢ ተመታ ሕይወቷ አልፏል። በአምቦ ከተማም በተመሳሳይ በተባራሪ ጥይት ተመተው ሁለት ሰዎች ሞተዋል ብሏል። ትላንትና በአዲስ አበባ ከተማ እንደ ገርጂ፣ ጃክሮስ፣ ሾላ፣ 6 ኪሎ፣ መነን፣ ጎሮ ወዘተ ያሉ አካባቢዎች ከፍተኛ ድምጽ ያለው ተኩስ ሲሰማ ነበር። በርካታ ነዋሪዎች በድምፁ ተደናግጧል። መሰረት ሚዲያ በዚህ ዙሪያ ባደረገው ማጣራት ተኩሱ ከሰሞኑ ከመንግስት ጋር እርቅ ፈጸሙ በተባሉት የኦሮሞ ነጻነት ሰራዊት አባላት የተተኮሰ ነው ብሏል። መገናኛ አካባቢ አንዲት ሴት በተኩሱ ምክንያት በጥይት ተመታ ሕይወቷ ማለፉም ታውቋል ብሏል። በተመሳሳይ ባለፉት ጥቂት ቀናት በአምቦ ከተማ ታጣቂዎቹ የኦነግን ባንዲራ በመያዝ ከሸገር ከተማ በመነሳት ወደ አዲስ አበባ ሲገቡ ወደ ሰማይ እየተኮሱ እንደገቡ የደረሰ መረጃ ያሳያል። ታጣቂዎቹ በቅጥቅጥና በሃይሉክስ መኪና ተጭነው ሾላ ፖሊስ ጣቢያ አካባቢ ሲደርሱ ወደ ሰማይ ተኩስ እየተኮሱ እየተጓዙ ነበር ያለን አንድ የአይን ምስክር በሁኔታው በርካቶች እንደተደናገጡ ገልጿል ብሏል። ሕዝብ በሚንቀሳቀስበት ጎዳና ላይ ድርጊቱ መፈጸሙ እንዳሳዘናቸው የገለጹት ነዋሪዎች ሕዝቡን በዚህ ሁኔታ በተለይ ቀድሞ ባልተገለጸበት ሁኔታ ማሸበር አግባብ እንዳልሆነ ተናግሯል። መሰረት ሚዲያ ሾላ ፖሊስ ጣቢያ ከሚገኙ አንድ የፖሊስ አባል ድርጊቱን ያረጋገጠ ሲሆን አንዳንዶቹ ከተኩሱ ቦታ በድንጋጤ ሲሸሹ ይታይ እንደነበር ገልጿል። ውድ ቻናላችን ተከታታዮች፣ እንግዲህ ቅዳሜ ዕለት በመላው ሀገሪቱ የኃይል መቆራረጥ ገጥሞ ነበረ። እንግዲህ የኢትዮጵያ ኤሌክትሪክ ኃይል ቅዳሜ ምሽት በመላ ሀገሪቱ ኃይል የተቋረጠው ከህዳሴ ግድብ በደዴሳ በኩል ወደ ሆለታ በተዘረጋው ባለ 500 ኪሎ ቮልት ከፍተኛ የማስተላለፊያ መስመር ላይ ዛፍ በመውደቁ እንደሆነ አስታውቋል። በትናንቱ ክስተት ሳቢያ ህዳሴ ግድብ የሚያመነጨው 1300 ሜጋዋት ኃይል ወደ ሌሎቹ የኃይል ማመንጫዎች በመተላለፉ የኃይል ጭነቱ በኃይል ኔትወርክ ስርዓቱ ላይ ከፍተኛ ችግር ፈጥሯል ብሏል። ኩባንያው ችግሩ በቶሎ ያልተስተካከለው ኃይል የተቋረጠበት ሰዓት ደንበኞች በብዛት ኤሌክትሪክ የሚጠቀሙበትና ከፍተኛ የኃይል ጭነት የሚበዛበት በመሆኑ እንደነበርም ገልጧል። በመጨረሻም የአዲስ አበባ ቤቶች ልማት ኮርፖሬሽን በተለያዩ ጊዜያት በዕጣና በጨረታ ተላልፈው ነዋሪ ያልገባባቸው የጋራ መኖሪያ ቤቶች የቤት ባለቤቶቹ እንዲገቡባቸው የሰጠው የመጨረሻው ማስጠንቀቂያ ዛሬ ህዳር 30 2017 ዓ.ም ያበቃል። ኮርፖሬሽኑ በሰጠው የመጨረሻ ማስጠንቀቂያ የቤት ባለቤቶቹ ወደ ቤታቸው የማይገቡ ከሆነ በህግ አግባብ ውል የሚቋረጥ መሆኑን መግለጹ ይታወሳል። ቀደም ብሎ የተሰጠው ገደብ ጥቅምት 30 የነበረ ቢሆንም ቤታቸውን አድሰው ለመግባት የጊዜ እጥረት ላጋጠማቸው የቤት ባለቤቶች ተብሎ እስከ ህዳር 30 ተራዝሞ ነበር። ይህ ለመጨረሻ ጊዜ የተሰጠ የጊዜ ገደብ መሆኑን ኮርፖሬሽኑ ገልጾ ነበር። በተሰጠው የጊዜ ገደብ ውስጥ የማይገቡ ነዋሪዎች የሽያጭ ውላቸው የሚቋረጥና በቤታቸው ውስጥ ለሚፈጸም ማንኛውም ህገወጥ ድርጊት ተጠያቂ እንደሚሆኑ መግለጹ ይታወሳል። ከዚህ ቀደም ኮርፖሬሽኑ ለቲክቫህ ኢትዮጵያ ሰጥቶት በነበረው ማብራሪያ ምን ነበር ያለው? ማስታወቂያው የወጣበት ዋናው ምክንያት ሰዎች ተቸገርን፣ ክፍት በሆኑ ቤቶች ወንጀል እየተሰራ ነው፣ እየተዘረፍን ነው፣ ሴቶች እየተደፈሩብን ነው፣ የጸጥታ ስጋትም እየሆኑብን ነው ብለው ቅሬታ ስላቀረቡ እንደሆነ፣ ቤቶቹ check ሲደረጉ እጣ የወጣባቸው፣ ውል የተፈጸመባቸው፣ በጨረታ የተላለፉ ነገር ግን ሰው ያልገባባቸው እንደሆኑ፣ ነዋሪው በከፍተኛ ሁኔታ እየተቸገረ የጸጥታ ኃይሉም ጥያቄ እያነሳ እንደሆነ፣ የቤት ባለቤቶች ቤታችሁን አስድሳችሁ ግቡ የተባለውም የግድ ራሳቸውን እንዳይደለ፣ ቢፈልጉ አድሶ ማከራየት መብታቸው እንደሆነ፣ የራሳቸው ቤት እስከሆነ ድረስ አድሰው ማከራየት ከፈለጉ ደግሞ ራሳቸው መግባት መብታቸው እንደሆነ፣ ዞሮ ዞሮ ሰው በቤቱ ሊኖርበት እንደሚገባ ማብራራቱ ይታወሳል። ሶሪያን ሸሽተው ወደ ሞስኮ የተሰደዱት በሽር አልአሳድ ጥገኝነት እንደሚሰጣቸው ሩሲያ አስታወቀች። የሶሪያ የቀድሞ ፕሬዝዳንት በሽር አልአሳድ ደማስቆን ሸሽተው ሞስኮ ይገኛሉ ሲል የሩሲያ መንግስት መገናኛ ብዙሃን ዘግቧል። ሩሲያ የአሳድ መንግስት ቁልፍ አጋር የነበረች ሲሆን የቀድሞ ፕሬዝዳንትና ቤተሰባቸው በሩሲያ ጥገኝነት ያገኛሉ ተብሏል። ባለፈው ሳምንት መጨረሻ ላይ አማጺ ቡድኑ HTS ዋና ከተማይቱን ዘልቆ በገባ ጊዜ አሳድ ሀገር ለቀው ተሰደዋል። የHTS መሪ አቡ መሐመድ አልጃውላኒ በደማስቆ መስጊድ ውስጥ ለተሰበሰበው ሕዝብ የእንኳን ደስ አላችሁ መልእክት አስተላልፈዋል። በሶሪያ ውስጥ ያሉ ተቃዋሚዎች የሽግግር ባለስልጣን እያቋቋሙ ይገኛል። ሩሲያ የተባበሩት መንግስታት የጸጥታው ምክር ቤት በሶሪያ ሁኔታ ላይ አስቸኳይ ስብሰባ እንዲደረግ ጠይቃለች። ይህም ስብሰባ ዛሬ ሰኞ ይካሄዳል። የሩሲያ ባለስልጣናት በተባበሩት መንግስታት ድርጅት ቁጥጥር ስር በሶሪያ ግጭት ላይ እልባት እንዲሰጥ የሚደረገው ድርድር መቀጠል አስፈላጊ መሆኑን ተናግሯል። ሩሲያ ሁሉም ወገኖች ሰላማዊ የስልጣን ሽግግርን በፖለቲካዊ መንገድ እንዲቆጣጠሩ አሳስባለች። በአልሳድ የግዛት ዘመን ሶሪያ በመካከለኛው ምስራቅ የሩሲያ ጠንካራ አጋር ነበረች። አልሳድ ሩሲያ ለምትሰጣቸው የፖለቲካና ወታደራዊ ድጋፍ ምትክ ሩሲያ በታርቱስ የባህር ኃይል ጣቢያና በላታኪያ በሚገኘው የአየር ማረፊያ እንዲኖራት ፈቅዷል። ሞስኮ ቅጥረኞቿን ወደ አፍሪካ፣ ሱዳን፣ ማሊ እና መካከለኛው አፍሪካ ሪፐብሊክ ለማዘዋወር በታርቱስ የሚገኘውን ጣቢያ ተጠቅማለች። የውጭ ጉዳይ ሚኒስቴር ባወጣው መግለጫ በሶሪያ በሚገኘው የሩሲያ ጦር ሰፈር ውስጥ የሚገኙ ወታደራዊ ሰራተኞች በተጠንቀቅ ላይ ናቸው፣ ነገር ግን ለደህንነታቸው ምንም አይነት ከባድ ስጋት የለምና በጦር ሰፈራቸው የሚያሰጋ ነገር የለም ሲል አስታውቋል። ውድ የቻናላችን ተከታታዮች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ሰናይ ቀን ይሁንላችሁ።